ልጆች ናቸው። የአቦ አሚራን ቲክቶክ ያዘጉበት የእኛ ልጆች ናቸው። በጣም ተሸንፈው ፈርተው ነው የዘጉበት። እሺ subscribe ኡን የምታነሱት፣ follow ን የምታነሱት ደግሞ የአረብ ሀገር ሴቶች ናቸው። እንዴት ነው የምታስቡት? ነገ ጧት ጉድጓድ ውስጥ ስገቢ ቆፍሮ የሚያወጣሽ እኮ እሱ እኮ ነው። ጀርመን ሀገር የተቀመጠው ከናን መሰለሽ እንዴ? እኔ ችግር ቢደርስብኝ መጥቶ የሚያድነኝ አቦ አሚራ ነው። እኔ በጣም ነው የምወደው። ይኸው ክርስቲያን ነኝ፣ ግን አቦ አሚራን በእሱ አልደራደርም፣ አልደራደርም። በችግር ጊዜ የሚደርስልኝ የስደት ምርጥ ወንድሜ አቦ አሚራ ነው።
Tap tap ያረግሻት gift ሽን ከመዳም ደሞዝ ሲቀርብ game አላት ብለሽ ብርሽን በዝብዘሽ የሰጠሻት አንቺ ነሽ ጀግና።
ነገም እኮ ትቀጥላለች፣ ነገ ትቀጥላለች እንደነበረች።
ቻው ቆጥራ ነው የሄደችው የእናቴ ልጅ።
ቅድም ግን ዛሬ ምናለች? ተሳድባለች። ታውቃላችሁ አይደል? ወደፊት የሚመጣውን እቅዴን አልናገርም፣ ቅር ያላችሁ ቅራሬ ጠጡ ብላለች።
ግን እኔ ግን ምስር ልንገርሽ ነው፣ እኔ ያሳዘነኝ ነገር
እቅድ እኮ ኢትዮጵያ ሄዳለሁ ነው እቅድ እኮ። እዚህ ጋር ኢትዮጵያም አልሄድም የትም አልሄድም ያባት ነው። ግን ኢትዮጵያ ሄዳለሁ ብላ አንቺ የሰው ሰው የሽኝት ነው ገንዘቡ በጣም ያስፈልገኛል ብላ የሰውን ኪስ በዝብዛ ተነስታ ከዛ በኋላ እቅዴን ለወደፊት አልናገርም አቀባጥራ ያላት አፏን ይዛ ቁጭ ማለት
እኔ ግን ያሳዘነኝ ነገር ምንድን ነው? እህቶቻችንን ግቡ ሀገር፣ ለምንድን ነው የማትገቡት? በቃ መኖር እኮ ይቻላል ምናምን እያለች ብዙ እህት የእሷን ምክር ሰምተው ኢትዮጵያ የገቡ ልጆች አሉ። እና እሷ ግን no፣ ኢትዮጵያ መግባት አልፈልግም።
አልፈልግም አለች። አላየሽም? ኢትዮጵያ እንደማልገባ ነግሬው ባለቤቴን አለች። አየሽ ልጅ ማለት ነው። እግዚአብሔር
Smart ነሽ፣ በቃ አለቀ። Be smart እንደሷ ሁላችሁ በቃ።
ይሄ smart
መሆን ነው ካሁን በኋላ።
በምኗን የምታስበው ምስር? ይሄ እኮ smart ነት አይደለም እንዴ! አንቺ አይንሽን ጨፍኝ ላሞኝሽ smart ነት አይደለም። ሲቀጥል አንቺ መኖር የማትችይውን ህይወት ለሌሎች መናገር አስፈላጊ አይደለም። እሷ መኖር የፈራችውን ሀገር ነው ግቡ።
ማማዬ
አንቺ እዛ ሀገር እየፈራሽ ብላ የስንቱን ትዳር
የሚቀበሏት ሺ አሉ። አሁን አንቺ ስታወሪ አንቺን የማይደግፉ ሺ አሉ።
ያስቀው።
እንደኔ ቲክቶክ ቢከፍላችሁ ኖሮ ሌላ ስራ ሁሉ ጥላችሁ በራችሁን ዘግታችሁ ቁጭ ብላችሁ እንደኔ ቲክቶክ live ላይ ነበር የምትገቡ። ቲክቶክ እንዲህ ነው የሚከፍለኝ። እኔ ሁሌም እናንተን ከመውደድ አላቆምም፣ እወዳችኋለሁ። ከቲክቶክ ደግሞ በህይወት እስካለው አልጠፋም። ዋይፋይ እስካለ፣ ስልክ እስካለ፣ እስር ቤት እስካልገባው፣ እስካልሞትኩ ምን ያጠፋኛል? ምንም አልጠፋም ከቲክቶክ። ማንም እኔን ከቲክቶክ ማጥፋት አይችልም። አልጠፋም። ሁሌም እመጣለሁ። ነገም ከእንቅልፌ ስነሳ live ኤን ከፍቼ ነው የቤቴን ስራ የምሰራው። አብረን ነው የምንሰራው። ምንም የተቀየረ ነገር የለም። Let's go። እሺ፣ እንቀጥላለን ወደፊት። እኛ ወደፊት። ስራሽ እኮ ነው ቲክቶክ እኮ። ሰው እንዴት ስራውን ይለቃል? ስራ እኮ ነው። እንደኔ ቲክቶክ ቢከፍላችሁ ኖሮ ሌላ ስራ ሁሉ ጥላችሁ በራችሁን ዘግታችሁ ቁጭ ብላችሁ እንደኔ ቲክቶክ live ላይ ነበር የምትገቡ። ቲክቶክ እንዲህ ነው የሚከፍለኝ። እኔ ሁሌም እናንተን ከመውደድ አላቆምም፣ እወዳችኋለሁ። ከቲክቶክ ደግሞ በህይወት እስካለው አልጠፋም። ዋይፋይ እስካለ፣ ስልክ እስካለ፣ እስር ቤት እስካልገባው፣ እስካልሞትኩ ምን ያጠፋኛል? ምንም አልጠፋም ከቲክቶክ። ማንም እኔን ከቲክቶክ ማጥፋት አይችልም። አልጠፋም። ሁሌም እመጣለሁ። ነገም ከእንቅልፌ ስነሳ live ኤን ከፍቼ ነው የቤቴን ስራ የምሰራው። አብረን ነው የምንሰራው። ምንም የተቀየረ ነገር የለም። Let's go። እሺ፣ እንቀጥላለን።
እንትና ሪም ወርቅ ምሸጠዋ ማአት ናቸው። ብቻ ኬክ ተሸክሞ መጡ። አዎ ከዛ ሳሪስ እንዴት አትነግሩኝም? እኔ እኮ ሀቡዬን እኮ በፊትም ነው ማውቃት፣ በጣም ነው መወዳት፣ በጣም ነው ማከብራት። እንዴት ለካ እነሱ ምናደረጉ መሰለሽ? Group ከፈቱና 20 group አድርገው ሀቢባ መሸኛ ኬክ እንድፋ ምናምን ተባብለው ተሰብስበው ልጅ ነው የዶለቱት ማለት ነው። ሳሪና መሲን ብርጅስቶንን አስወጥተው፣ እኔ የሰማሁትን ነው የምልሽ፣ አስወጥተው ቁጭ ብዬ 11,000 ሰው እያለን የሰማሁትኝ አባረዋት ማለት ነው። ከዛ group ላይ ይጠይቋቸዋል። እንዴ መሲ ለምን አትገባም? ገባሽ? ለምን መሲ አትገባም? ለምን ሳሪ አትገባም? የሚሉትን ሁሉ እየቦለቁ ያባርሩልሻል። ከዛ የከፋት ሳሪ ለምደው እኔ ሳልጠራ እንዴት ለእኔ ብትነግሩኝ ተነጋግር ለካ ተነጋግራ ነበር ከነሪም ጋር መሸኛ እናድርግላት ብላ ስትነግራቸው ቆይ ተረጋጊ ጊዜው ይደርሳል አሏ። ልክ ጊዜ ሲደርስ እብድብድብድብ የሚያካክል ገንቦ ገንቦ የሚያካክል ኬክ ጋግረው መጡ። ገባሽ? ከፋት። ከዛ መጨረሻ ላይ ቤታቸውን ከፍተው አራቱም ተጣሉ ነው የምልሽ። እንትና ግን ሀቢባዬ ኬኳን ቁርጥም ላጥ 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 አርጋ በልታ ደህና ደሩ ደህና ዋሉ ብላ ሸኘች። ሪም ቤቷን ከፈተች። ሪም ደግ አደረግኩ እንኳን አረግኩ በቃ ግዴታ ታዲያ ለእናንተ ኬክ ሲደፋ ይነገራቸዋል ያለች።
ሳሪም ችግር የለውም ለሌላ ጊዜ ግን ጓደኝነት ሲሆን መናገር አለባቸው አለች። እንትና ብርጅስቶንም ገባች፣ እሷም ተሰማት፣ የተናገረችውን ተናገረች። ይህን ያለው ነገር።
ይህ ከሆነ ታሪኩ አንደኛ ከዚህ በፊት ሁለት የአረብ ሀገር ልጆች ቡሽዬ ናት ያቺ ተጣልተው እኛ ላስላስ አድርገናቸው ሲታረቁ ሄደው እኛን ዱባይ አልጠሩንም። እነዚህ ዱባይ ሆነው የሚጣሉ ሰዎች ዱባይ ስለማንኖር አይመለከተኝም። ለምን ሲደባደቡ አይኖሩም? አያገባኝም።
ይሄ ሁሉ energy ጨርሼ አቁሚ አትይኝም እንዴ?
አይ ሰማሁሽ፣ እስከ መጨረሻ ሳልሰማ አልፈርድም። ዱባይ ለዱባይ ስለሆነ በአካል ሲፈልጉ ይታረቁ፣ ሲፈልጉ ይደባደቡ፣ አይመለከተኝም።
አይዞሽ።
አሁን ምንድን ነው? Okay እሺ፣ ለመታረቅም ቢሆን ሮሚ እንዴት ነው የምናስታርቃቸው?
ብርጅስተን ጓደኛዬ ናት። በመሲ አልደራደርም። ሳርዬ ዝርያ፣ ሀቢባ ዝርያ plus ጉራጌ።
አይ ግን እንዳለ ባንቀልባ ነው የገቡት። ሮሚ ዋሽተውሽ ነው።
ዝርያ ናቸው። ሶስቱም ዱባይ ነው የሚኖሩት። ተገናኝተው መታረቅ ይችላሉ። አንቺ ዝርያ አይደለሽም። በዝርያ ጸብ አትግቢ። ለእኛ ዝርያዎች ተይልኝ። ዝርያዎች ለ5 ለደቂቃ ነው የሚጣሉት፣ ይግባባሉ። በዚህ ጉዳይ አልገባም። እኔ የተናገርኩት ለኦርቶዶክስ እንትን ሰራች ብሎ የሴጋ ሲነካ
አንቺማ ገሽ ነው። እንዴት ነው ነገሩ? እኛስ
ኮንሰርት አለ ብላለች። ምን አባቱ ቀን ሙሉ መቋሚያ ይዞ ይቆማል እንደ ኦርቶዶክስ የመስቀል ቀን?
ኧረ መስቀል አይደለም፣ ሌላ ወሬ ነው።
ሌላ ምን ሌላ አልሰማም።
አይ ሮሚ፣ አይ ሮሚ፣ ለካ ያ ነይ ልንገርሽ፣ ይኸውልሽ እንትና ሀቢባ ኢትዮጵያ እገባለሁ ብላቸው ነበረ። ከዛ እገባለሁ ብላቸው እንደ ሀሳቧን አልተናገረችም። እንደ ነገ ነው የምትሄደው ማለት ነው። ዛሬ ነው የምትበራው መሰለኝ። እንደ ዛሬ ዋሽ ይቅርታ ዋሽቻቸዋለሁ፣ ኢትዮጵያ አልሄድም አለቻቸው። ኢትዮጵያ አትሄድም፣ ዋሽቻቸዋለሁ።
እኛ አዲስ አበባ anytime ሀሳባችንን መቀየር እኔ ለምሳሌ
ከዛ እኮ እነግርሻለሁ፣ መብቷ እኮ ነው፣ መብቷ ቀየረች አለች። ከዛ የከፋቸው እንዴት አትነግሪንም? ይሄ ነው እንዴ ጓደኝነታችን አልነገርንሽም ብሎ አንዳንድ አጨብጫቢና አሸርጋጆች ከፋቸው ከፋቸው፣ ሴቶች ናቸው ከፍቷቸዋል። እነ መሲ ምናምን ይባላል። ስማቸውን አልጥቀስ እንዳልጣላ እኔ ደግሞ ከዛ ከፋቸው። መጨረሻ ላይ ሳሪ ገባች። አንጀቴን በላችሁ ነው የምልሽ ሳሪዬ። ሳሪ ገባችና ምን ትላለች እሷ ማለት ነው ሮሚ፣ ይሄ ትክክል አለ ማርያምን ሁሉም ማለት ነው ሳሪና መሲ ብርጅስቶንን አግልለው ሁሉም ኬካቸውን ድፍት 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 አድርገው ሀቢባ ቤት ቂቅ ብለው ልጅ ተቀምጠዋል። ሁሉም ዘጠኝ ሰው ነው የሚችለው። ዘጠኝ ኬክ ታጋግሯል። ዘጠኙም ኬክ ይዘው ገጭ ብሎ ተቀምጧል። ሳሪ ኮዷን ብሷት ከፍቷት መጣች፣ ተናገረች። ምንድን ነው ስትባል አለቀሰች። ሳሪ ስቅስቅ ብላ አይኗ፣ አዎ አይኗ እምቧይን ያከለው ብታይ።
እግዚአብሔርን እጣላሻለሁ ሳራ ባንቺ
ሀቢባ አይደለችም። ቆይ ኧረ ወሬውን ልጨርስ፣ ወሬውን ልጨርስ። እንዲህ ሀቡዬንማ እንዳትናገሪ፣ ሆዴ ማሬ አንጀቶቼ እንዳትናገሪ።
ሳራ።
ከዛ ይሄንን እብድ እብድ የሚያካክል የዮዳብን ቦርጭ የሚያካክል ኬክ ትልልቅ ድፍት አድርገው ለክፋቱም ነው እንግዲህ ምን አለ ኬኩ አነስ ብላ እፍ የምትደረግ ግብብዳ ኬክ ይዘው መጡ። ከዛ መጨረሻ ላይ እንትና ሪም ወርቅ የምሸጠዋ ማአት ናቸው ብቻ ኬክ ተሸክመው መጡ። አዎ ከዛ ሳሪስ እንዴት አትነግሩኝም? እኔ እኮ ሀቡዬን እኮ በፊትም ነው ማውቃት፣ በጣም ነው መወዳት፣ በጣም ነው ማከብራት። እንዴት ለካ እነሱ ምናደርጉ መሰለሽ group ከፈቱና 20 group አድርገው ሀቢባ መሸኛ ኬክ እንድፋ ምናምን ተባብለው ተሰብስበው ልጅ ነው የዶለቱት ማለት ነው። ሳሪና መሲን ብርጅስቶንን አስወጥተው እኔ የሰማሁትን ነው የምልሽ፣ አስወጥተው ቁጭ ብዬ 11,000 ሰው እያለን የሰማሁትኝ አባረዋት ማለት ከፍተው አራቱም ተጣሉ ነው የምልሽ። እንትና ግን ሀቢባዬ ኬኳን ቁርጥም ላጥ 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 አርጋ በልታ።
አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። በዚሁ ቪዲዮ ግን ብዙ ሰው ይማርበታል ብዬ አስባለሁ። ምክንያቱም ሀቢባ ሲጀመር እባብ ነች፣ መናገርም አልፈለገችም። ግን እነ ሳሪ ሞኞቹ በጣም ትገርሙኛላችሁ። ደግ አረገች። እኔ እኮ እንደዚህ ስላረጋችሁ ልብ እንድትገዙ ሀሪፍ አርጋያቸው ሄደች ማለት ነው። እናንተ አሁን ልቧን እናገኘዋለው እናገኛለን ብላችሁ አስባችሁ እንኳን በጣም ተሳስታችኋል። እንኳን እሷ እች ሪም ተብዬዋ አስመሳይ እባብ ማለት ነው አልነገረቻችሁም። ስለዚህ ይሄ ለሳሪ በጣም ይህ ነገር ያስተምርሻል ብዬ አስባለሁ። እንደዚሁም ደግሞ ለሳሪ ለማናት ለመሲ ብሪጅ ስቶር ያስተምራችኋል ብዬ አስባለሁ። የዋህነት ምንም እንደማዋጣ እባብነት እንደሚያዋጣ ተማሩ። እች እባብ ማለት ነው የጓደኝነትን ልክ የማታውቅ እባብ ጥላችሁ ሄደች። እናንተ ግን ሀቦዬ ሀቦዬ እያላችሁ እዛ እንትን ስትሉ ነበር። እችኛዋ ደግሞ እች ማን የምትባል እች ወርቅ የምሸጠው እባብ ደግሞ ለራሷ ለጥቅሟ ብላ እንጂ ሀቢባን ወዳት እንትን ብላት አይደለም። ግን እባብ ለእባብ ያው ሁላቸውም አንድ ናቸው። እና ለሳሪ ግን ሀሪፍ ትምህርት አገኝሽ ብዬ አስባለሁ። ሁለተኛ ጦሉ ጦሉ እንዳትይ። የእኛ ልጆች ራሱ ታመን መጣው ሲሉ እኮ አታስተናግጃቸውም። ገባሽ አይደለ? አንቺ በመጀመሪያ የራስሽን ሰው ስታከብሪ ነው ሌላ ሰው ሊያከብርሽ የሚችለው ማለት ነው። አንቺ የራስሽን ሰው ሳታከብሪ ሀቢባ ለምን አላከበረችኝም ብለሽ አትዛች። ገባሽ አይደለ? በመጀመሪያ የራስሽን ሰው አክብሪ። ግን እውነት ለመናገር ይመቻት ሀቢባ፣ በደንብ አድርጋ አስተምራችሁ ነው የሄደችው። ከዚህ በኋላ እንዳታምኑ ማለት ነው። ሞኝ ናት እንዴ ታዲያ? አንድ ጊዜ ሰቡ ስንት ኢትዮጵያ እህቶቻችን ኢትዮጵያ ግቡ ትኖራላችሁ እያለሽ እች እባብ ማለት ነው፣ እች መርዝ ጤንዚዛ ለብዙ ሰው ተጫውታባታለች ከጭንቅላቱ ላይ። እኔ ከሚገርማችሁ ወላሂ እቃዋን ስሸጥ አላመንኩም ነበር። ምክንያቱም አንድ ሰው ወደ ኢትዮጵያ ሊሄድ እንትን አይልም። ሁለተኛ ደግሞ ማሮቼ፣ ውዶቼ፣ ፍቅሮቼ እያለሽ ገንዘብ አዋጡልኝ ብላ ይች ለሀጫም ሌባ ማለት ነው። ይኸው መጨረሻ ላይ አሜሪካ ሄደች። ገባችሁ አይደል? ምክንያቱም እኔ ደግሞ እንዴት እንደባነንኩባት ታውቃ እንዴት እንደባነንኩ ታውቃላችሁ? እቃዋን ስሸጥ ነው። እቃዋን ስሸጥ ነው በቃ እኔ የዛን የባነንኩት። ስለዚህ እስኪ ልብ ግዙ። ማንም ሰው በአሁኑ ሰዓት ማንንም ማንንም ማመን አይቻልም። እችኛዋ ደግሞ አሽቃባጯ ማናት? እቺ ወርቅ የምሸጠው ደግሞ ማለት ነው ለራሷ ጥቅም ስትል ነው የምታሽቃብጠው። ገባችሁ አይደለ? ግን ለሳራ ግን ይህ በጣም ትልቅ ትምህርት ይሆናታል ብዬ አስባለሁ ማለት ነው። ደግ አረግ ደግ እንኳን ደግ አርጋሽ እንኳን እንደዚህ አርጋችሁ ሄደች። ደግ አረገች፣ ይመቻት። ምክንያቱም እናንተ እንደዚህ ካልሆናችሁ ስለማትሰሙ ማለት ነው። ዝም ብላችሁ ማሽቃበጥ እና እንደዚህ ስትቀምሱ በጣም ደስ ይላል። እኔ ስለሄደች ተመቃኝቼ ምናምን አይደለም፣ no፣ ግን የሆነ እባብ ናት። እባብ ታውቃላችሁ፣ እንሽላሊት ውስጥ ለውስጥ የሚሄድ እንደዛ ነው። ስለዚህ ሰራችላችሁ፣ እናንተ ቁጭ ብላችሁ ለፍልፉ፣ እሷ ሀላስ እና ከዚህ በኋላ እርግጠኛ እኔ ሳሪ ልብ ትገዛላችሁ ብዬ አስባለሁ። እንኳንስ በሳቁ ይደርሳል በፋቁ ይላል የሀገሬ ሰው። እባብ ለባብ ነው እንትን ያለ። ግን ከሁሉ እኔ ሳራ እኔ እንጃ በጣም ሲሰማት በጣም ነው ያሳዘነችኝ። ግን የመዳም ቅመሞች እህቶቼ ከዚህ ተማሩ። እየወጣችሁ እናት አባታችሁን ጉድ የምዘለዝሉ ሰዎች ከዚች እባብ ተማሩ። እናንተ ግን እየሄዳችሁ ከዛ የቤታችሁን ጉድ የእናት የአባታችሁን የባላችሁን እየዘረዘራችሁ أعوذ بالله من الشيطان الرجيم እንደዚህ ታወራላችሁ። እሷ ግን ማሮቼ ፍቅሮች አዋጡልኝ እያለች ነው በደንብ ሸቅላባችሁ የሄደች እቺ እባብ ማለት ነው። አስባችሁታል? ኢትዮጵያ የማትሄደውን ኢትዮጵያ ነው የሚሄድ support አድርጉኝ እያለች ስንት የመዳም ቅመሞችን ላስ አርጋ ሂዳ የሄደችው በልታ የሄደችው ገባችሁ አይደለ? ስለዚህ እወቁበት፣ ዝም ብላችሁ አትጃጃሉ። አንዳንድ ደግሞ የመዳም ቅመም ደግሞ ማለት ነው አትጃጃሉ፣ ለራሳችሁ እወቁበት። እሷ ይሃት ደግሞ ሲጀመር ሊቢያ ምናምን ያለችው ውሸቷ ፕሮጋ እንትን ነው፣ ውሸት ነው። ቀጥታ ነው እንትን ወደ አሜሪካ ሄደችው። ስለዚህ እወቁበት። ከዚህ በኋላ ልብ ግዙ። የባሎቻቸው ሚስጥር፣ የቤተሰቦቻቸው ሚስጥር ምናምን እየሄዳችሁ ከሀቢባ ቤት የምትለፈልፉት ይህ ለእናንተ በጣም ትልቅ ትምህርት ይሆናል ብዬ አስባለሁ። እንኳ ይህ ትምህርት እንኳን ለእናንተ ለሳራ ሁሉ ራሱ ትምህርት ያስተምራታል ብዬ አስባለሁ። ሸርቶ ሰላሙ አለይኩም ረህመቱላሂ ወበረካቱ። አላህ ከባሎቻችን ሀቅ አላህ ይጠብቅ።
መሲ ተብዬዋን ነው።
ይኸውልሽ አሁን ተብዬ ምናምን አትበይ መሲ።
ያደረገችው ሀሳቡን ያመጣችው ሰውም የለየችው እሷ እንደሆነች ስለነገሩኝ ምንም አድርገዋት admin ኦች ግን ሁለት ናቸው ብለው ሲነግሩኝ የተናገርኩት እንደውም ሌሎቹን ነው።
መሲ ይኸውልሽ አንድ ነገር ልንገርሽ፣ እኔ አሁን ለአንቺ ራሴን ማብራራት ምናምን አይጠበቅብኝም። ግን እኔ አንቺን በሆነ የማደርገው ምንድን ነው፣ ያወሩልሽ ለዩዋችሁ ምናምን ያላችሁ ብሎ እንደዚህ ያወራልሽ ሰው ማለት ነው እሪም እንደዚህ ነው ብዬ ደውዬ እጠይቃለሁ። እኔ ሳሪ የሆነ ነገር አረገ ሲባል እንዲህ ነው ብዬ እጠይቃለሁ።
እኮ የነገረን ቤተሰብ ብላችሁ እኮ እዛ ውስጥ አስገብታችሁታል። ያ ቤተሰብ እኮ ነው መጥቶ የነገረን።
ለምን ቤተሰብ አይደለም?
ለምን የኔ እናት አትሆንም ብታወራልኝ፣ መሲ ይሄ ነገር ትክክል ነው፣ ተግባሩ የሚደረገው እንደዛ ነው፣ ይሄ ነገር እንደ ቅርበታችን ከሆነ ይሄ ነገር ትክክል ነው ተብሎ በስልክ ነው የሚጠየቀው እንጂ በአደባባይ ወይ ሰው እንዲሰማልን ወይ ምናምን አይደለም። ገባሽ? ቤተሰብ ከተባለ፣ ጓደኝነት ከተባለ፣ መታወቅ ከተባለ ቲክቶክ ላይ ከሆነ
አሁን አንቺ ቤትሽን ከፍተሽ እኔ ቤትሽ guest ላይ ገብቼ እንደዚህ እንደዚህ ብዬ ከነገርኩሽ መልስ ሰጫለሽ። መነሻው እንደዚህ እንደዚህ 500 ድርሃም በሪም account ነው የሚሰበሰበው። Gift እንስጥ እንኳን ሲባል በቃ እምቢ አሉ። በጥሬ ብር ነው ብለው እንደዚህ አሉ ብለው መጥቶ ዝርዝር አድርገው guest ላይ ነው የነገረችው።
እነሱ ያወሩልሽ ሰዎች ለምን የዛኔ ካስታወሱሽ ያኔ ለምን አላስገቡሽም? ወሬ ወሬ ሰሟቸው ወሬ ካልሆነ ለምን እንደዚህ እንትን ይባላል?
Admin አይደሉም እዛ ላይ።
Admin ም ካልሆኑ እኮ ሀሳብ መስጠት ይችላሉ አይደለ? ለምን እንደዚህ ከይን አታስገቡም? በጣም ውሸት ይኸውልሽ፣ ውሸት የተቀጣጠለ ውሸት ሲዋሽ በጣም ይደብራል። መሲ የዋሸሽን ሰውዬ ማን ነው ጠይቂው። እንዲህ ነው እንዲህ ነው ወሬ አየሽ አይደል? አንቺ ከዛ ሰው አሉሽ ስለሆነ የተቀበልሽው አሉሽን አስተላለፍሽ። ከዛ ዛሬ እዚህ ላይ ደረስን እንጂ እንዳከበርኩሽ እንደተከባበርን ማለት ነው። መሲ በስልክ ደውለሽ ብትጠይቂ ኖሮ ችግር አልነበረውም።
ማሪም በቃ አሁን እኮ እኛ ምን እንደሆነ ታውቂያለሽ? እንደውም የጨዋታውን የጀመርነው ማርያምን እንደ ቀልድ ነው። እመቤቴን ነው
ኧረ ሳርዬ ችግር የለውም። ወላሂ ችግር የለውም።
አሁን እዚህ እኛ የጀመርነው እንደ ቀልድ ነው፣ ግን እናንተ አሁንም ነገር
ወደ ዘር ትናንትና ይኸውልሽ፣ እኔ ሲጀመር ስነ ስርዓትም የለኝም። አንቺን ከፍቼ guest ኤን ከፍቼ የምሳደበው አልሳደብም። በጣም ስነ ስርዓት አለኝ እኔ፣ ስነ ስርዓት ያለው ቤተሰብ ነው።
አሁን በቃ አሁን በቃ አሪም በቃ በቃ፣ ኧረ በእመቤቴ በቃችሁ። خلاص ይሄ ዝም ብሎ ነገር ነው። እመቤቴን አሁን ነገ ከነገ ወዲያ አብራችሁ እንደውም አሁን ከመሲ ጋር ማርያምን እየሳቅን ነው።
Comment ላይ ስጠይቂያት ራሱ ስለ ባሏ እንኳን ልትነግርሽ ፈቃደኛ አይደለችም።
ብትሞትም አታወራሽም። ደግ ሲጀመር እነ ሳራ ሁሉ እኮ ከፍቷቸዋል፣ ተቀይመዋታል።
ሁለተኛ ነገር ደግሞ ማለት ነው ትቀኑበታላችሁ የምትሉት ማለት ነው። በምን እኛ እንኳን filter እንኳን ቀይሮናል።
ጉፋያ
እኛ ደግሞ filter ያልቀየረው ፊት
ሰለጠነ ሀገር እየኖረች እንኳ ዊግ እንኳ በደንብ ተሰርታ የማትለብስ አጋሰስ ደግሞ በምኗን የሚቀናው ፋራ በምኗ ሰገጤ።
خلاص ነጃት ገባችልሽ።
ነጃት ልክ ልኳቸውን ንገሪልን እስቲ። እኔ
አሁን እኮ ምን እንደው ታውቂያለሽ፣ ከእሷ አይማሩም ወይ ነው በቃ። አሁን እኮ ይኸውልሽ እሷ smart ስለሆነች መናገር የሌለባትን ነገር አልተናገረችም።
እናንተ እኮ ያልገባችሁ ነገር ማለት ነው። በቃ ሰራች እሷ።
አይከታተላትም። ማንም ሰው አይከታተላትም። Game ስትጫወት ራሱ መቼም የቀጠሮ game ነዋ። መቼ push ተደረገች? እኔ ከዚህ በላይ ነበር የጠበቅኩት፣ ግን ከአረብ ሀገር ቅመሞች በስተቀር ማንም ሰው ዞር ብሎ አያያትም። የአረብ